የሀገርን ሉዓላዊነት ለማስጠበቅና ሕግና ስርዓትን ለማስከበር መስዋዕትነት ሲከፍል ለኖረው የኢፌድሪ የሀገር መከላከያ ሰራዊት ለሀገር መከላከያ ሰራዊት ክብር እቆማለሁ የተሰኘ መርሃ ግብር በመላ ሀገሪቱ ተከናውኗል። ይህ መርሃ ግብር በጠቅላይ ሚኒስትር ጽሕፈት ቤትም የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የሰራዊቱ ከፍተኛ አመራሮችና አዛዦች በተገኙበት ተከናውኗል። የኢፌድሪ የሀገር መከላከያ ሰራዊት የኢትዮጵያውያን ደጀን፣ የብሔራዊ ክብርና ኩራት መገለጫ ነው። ሰራዊቱ ህዝባዊ ሆኖ ስለተገነባም በህዝብ ውስጥ እየኖረ ስለ ህዝቦች ሲሰራ ቆይቷል። በዚህ ህዝባዊ ሰራዊት ላይ ግን ህወሓት ውስጥ የመሸገው ህገወጥ ቡድን በሰሜን እዝ ላይ ጥቃት ፈጽሟል። ያኔ ቀይ መስመር ተጥሷልና መንግስት ህግና ስርዓትን የማስከበር እርምጃ በህገወጡ ቡድን ላይ እየወሰደ ይገኛል። ሰራዊቱም እንደ ሁልጊዜው ለሀገሩ መስዋዕትነት እየከፈለ ነው ያለው። በዚህ ወቅት ሁሉም ህዝብ ከሰራዊቱ ጎን መሆኑን ማሳየቱም ትልቅ አቅም የሚፈጥር መሆኑ ተገልጿል።
ለሀገር መከላከያ ሰራዊት ጎን ቆማለሁ የሚለው መሪ መልእክት እጅግ በጣም ለሰራዊታችን ስንቅ ነው፣ ስንቅ ነው፣ ትጥቅ ነው። ምክንያቱም መንግስትና ህዝብ ከጎኑ መሰለፉን የሚያረጋግጥበት ስለሆነ ሰራዊታችንም መስዋዕትነት እየከፈለ ሀገሩንና ወንጀለኞችን ለፍርድ የሚያቀርብበት ሰዓት እጅግ በጣም የተቃረበና የበላይነቱን የተቀዳጀበት ስለሆነ ይሄ መልእክት የበለጠ ሰራዊታችንን ያጠናክራል።
በሀገር አቀፍ ደረጃ ለሰራዊታችን ክብር ይገባል፣ ከእናንተ ጎን እንቆማለን ብሎ እንደዚህ መታሰቡ ለእኛ ለሰራዊታችን ደጀን ላሉ፣ ግንባር ላይ ያሉ፣ ኋላም ስራ እየሰሩ ያሉ ለእኛ ትልቅ ሞራል ስንቅ ነው ያለው።
የኢትዮጵያ ህዝብ ከሰራዊቱ ጋር አብሮ መቆሙን በተለያዩ ጊዜያትም አረጋግጧል። ህወሓት ውስጥ የመሸገውን ቡድን ለህግ ለማቅረብ በተከፈተው ዘመቻም በሀሳብ፣ በገንዘብና በቁሳቁስ ድጋፉን እየገለጸ ይገኛል። የሰራዊቱ ከፍተኛ አመራሮች እንደሚናገሩት የዚህ ምክንያቱ ሰራዊቱ አስቀድሞ ህዝባዊነቱን በተግባር በማሳየቱ ነው። አሁንም ህግ በማስከበር እርምጃው ንጹሐን ዜጎችን ከጥቃት በመከላከል ህዝባዊነቱን አስመስክሯል ብለዋል።
ምንም አይነት civilians እንዳይጎዱ ይሄን ታሳቢ ያደረገ operational እቅድ ነው የተዘጋጀው። ስምሪቶችም በዛ ነው፣ ኦፕሬሽኑም በዛ ነው። በኢፌዴሪ አየር ኃይል የሚመቱ target ኦች ወታደራዊና ጁንታው ቡድን ለዚህ ውጊያ የሚጠቀማቸውን አቅሞች ነው። ኮማንድ ፖስቶች፣ የተኩስና የመሳሪያ ዲፖዎች እና የመሳሪያዎች የተጠመዱባቸው ቦታዎች ናቸው እስካሁን እየተመቱ ያሉት።
ለሀገር መከላከያ ሰራዊት ክብር እቆማለሁ መርሃ ግብር ላይ የተገኙ አመራሮች እንደሚገልጹት ህዝቡ ከየአቅጣጫው እያደረገ ያለው ድጋፍ እጅግ የሚያኮራ ነው። ለሀገር መከላከያ ሰራዊት ትጥቁም ስንቁም ህዝቡ መሆኑን ኢትዮጵያውያን ዳግም አሳይተዋል ብለዋል።
ህዝባችን ምንጊዜም ከጎናችን መሆኑን ድሮም ቢሆን የተረጋገጠ ነው። ምክንያቱም ምንም አይነት ሌላ ትርጉም የለውም። ሰራዊቱ ከህዝቡ የተገኘ ነው። ትጥቁም ስንቁም ህዝቡ ነው። ስለዚህ ለህዝብ የቆመ የህዝብ ድጋፍ ያለው ሰራዊት ስለሆነ አሁን ሁኔታው ከተፈጠረ በኋላም ከዚህ በፊትም የነበረው ሁኔታ አሁንም እየተደገመ ነው። ህዝባችን ከጎናችን ነው። ስለዚህ ከአራቱም ማዕዘናት የኢትዮጵያ ሀገራት ክልሎች እየተደረገ ያለው የሞራል ድጋፍ በጣም ከፍተኛ ነው።
ህዝቡ ለሰራዊታችን ያለውን ክብርም ትልቅ አክብሮት ነው። ሰራዊቱም ከህዝቡ ይቀዳል የሚባለው የህዝቡ መገለጫ ነው የሚባለው ለህዝቡ ያደረገውን አክብሮት፣ ባህሉን አክብሮ፣ ቋንቋውን አክብሮ ከሱ ጋር የሚሰራውን ነገር ህዝብ እንደዚህ ተመልሶ ትንኮሳ ማድረግ ማለት ለእኛ ትልቅ ትልቅ ውርደት ነው። ህዝቡም ይሄን ተገንዝቦ ነው ከኛ ጋር ቆሞ ያለው። ይሄ ደግሞ ለህዝባችን በአጭር ጊዜ ይሄ መልእክት ተላልፎ ይሄ ጽንፈኛ ቡድኑ ወደ ነበረበት ቦታና የመጨረሻ ወደ ህግ ፊት ማቅረቡ ስራ በቆራጥነት እንሰራለን ብለን ነው እየሰራ ነው ያለው።
ይህ የህዝብ ድጋፍ ህግን የማስከበር ስራ እየተሰራበት ባለው ትግራይ ክልልም በተግባር የታየ እንደሆነ ያነሳሉ። ሰራዊቱ የጥፋት ኃይሉን ደምስሶ በተቆጣጠራቸው አካባቢዎች ነዋሪዎች ከሀገር መከላከያ ሰራዊት ጎን መሆናቸውን በግልጽ አረጋግጠዋል።
ይህንን ከሃዲ ኃይል በገባበት ገብቶ ለህግ ለማቅረብ ከፍተኛ ህግን የማስከበር እንቅስቃሴ እየተሰራ ይገኛል። በሁሉም ግንባሮች በአሁኑ ሰዓት ይህን ኃይል የገባበት ቦታ ላይ ገብቶ በመምታት ለህግ በማቅረብ ያስታጠቃቸውን ጀሌዎች እጅ እንዲሰጡ በማድረግ በርካታ ስራዎች ተሰርተው ነው ያሉት። ስለዚህ ዛሬም ላይ ቢሆን እሱ የትግራይ ህዝብና ህወሓት አንድ ናቸው ብሎ ለብዙ ዓመታት ሲሰብከው የነበረው አንድ እንዳልሆኑ የትግራይ ህዝብ ራሱ በተግባር እያስመሰከረ ነው ያለው። ሸራሮ ላይ ስንገባ፣ ሁመራ ላይ ስንገባ፣ በሌሎች የምዕራብ አካባቢ ላይ ሰራዊቱ ሲገባ፣ ራያ ላይም ሲገባ ያ ህዝብ ግልብጥ ብሎ ድጋፉን ለሰራዊታችን ነው ውግንናውን ያረጋገጠ። ይሄ የሚያሳይህ ህዝቡን በአፈና በኃይል ጨቁኖ የግለሰቦችን ጥቅም ለማረጋገጥ እዛ ስልጣን ቁንጮ ላይ የተቀመጠ ወንጀለኛ ቡድን መሆኑን ነው።
ከመላ ኢትዮጵያውያን ድጋፍ እየተደረገለት ያለው የሀገር መከላከያ ሰራዊት ከህዝብ ጋር በመሆን ወንጀለኞችን ተቆጣጥሮ በአጭር ጊዜ ውስጥ ለህግ እንደሚያቀርባቸውም አመራሮቹ አረጋግጠዋል።